ሳይቸግረኝ አርግዤ እንደው ታውቃለህ አይደል?
በዚህ ልክ ኧረ
የምሬን እኮ ነው። ዛሬ እነግረዋለሁ፣ ነገ እነግረዋለሁ እያልክ እየፈራው ከዛ
አሁን ልትሄጂ እኮ ነው።
ምንድነው መጨነቅ በሆነው ባልሆነው 10 ሞልቶ አያውቅም አለም 9 ነው በሉ እንጂ ብላ ነበር አንድ ሰሞን ላይ አርቲስቷ ማለት ነው። እና አንዳንድ ጊዜ በራስ ላይ መቀለድም ጤንነት ነው አይደለም እንዴ? ስለዚህ እነ ሩታ ዛሬ ቀልድ እያሉ እያሾፉ እየተጨዋወቱ ፈካ እያሉ ይቺ ሳቄት ትገኛለች። እንኳን እነሱ ማለት ነው እኛ ራሳችን እነሱ በሚያደርጉት fun ነገር ፈታ እንላለን፣ እንስቃለን። ያኔ ምንድን ነው የሚሆነው? የደም ሴሎቻችን እንደ አዲስ ይታደሳሉ፣ ይበዛሉ ማለት ነው። እና ዛሬ እነ ሩታ እንግዲህ ፈታ በሚል ሁኔታ ኮሜዲ ነክ ነገር ይዘው ነው የመጡት። ክቡራትና ክቡራን የቻናሌ ቤተሰቦች በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። አንዳንድ ጊዜ ብዙ ነገር ስትሰሙ ጮክ ይልባችኋል። ይህ ዝም ብሎ በቃ አሉታዊ አዎንታዊ የሆኑ ነገሮች ሲጋጩ የሆነ ከራሳችሁ ዓለም የሚያስወጧችሁ ሰዎች አሉ እና ይህን ሰሞን እንግዲህ በነሩታና በቤተሰቧ ጉዳይ እርግብ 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 ሲል ነበረ ሚዲያው። በአንድ ጎን ሩታን ያለ፣ በሌላ ጎን ደግሞ እሷን የሚቃረን አንቀጥቅጠውት ነበረ። ሰፈሩን መንደሩን አሸብሮት ነበርና እነ ሩታ ደግሞ እንግዲህ እንደ ጤና ይበልጣል ፈታ እንበል አንዳንድ ጊዜ፣ ሁል ጊዜ ጭንቀት ለጤና አይበጅም ብለው ዛሬ እንግዲህ እንዳያችሁት ፈረንጁ ነው ይሄ ልጅ የሚባለው፣ ፈረንጁ ከሚባለው ልጅ ጋር እንግዲህ ሩታ ያው እንደምታዩት ነው እንግዲህ ወደፊት ራእይዋን ትንሽ ተንበይ የሚያደርግ ነገር ነው ያሳየችን ማለት ነው። እና አብርሽም ደግሞ ሲመለከታቸው ደስ ነው ያለው። ያው ወደፊት ያው እርግዝና እንደሚያምርባት ከአሁኑ ነግሯታል ማለት ነው። እሷ የማያምርባት ነገር የለም፣ ሁሉ ነገር ያምርባታል። ልጅቱ ስትስቅ ታምራለች፣ ስታለቅስ ታምራለች፣ ስታኮርፍ ታምራለች። ይህ በጣም ልዩ ተሰጥኦ ነው አይደለም እንዴ? እና አስደስታናለች። እኛንም ያው ፈታ ብለናል። እንዴ ሁልጊዜ ጭንቀት ለምን ብለን አንዳንድ ጊዜ በራስ mood መምጣት ጥሩ ነው፣ ፈታ ብሎ እና አብርሽንም ፈካ ፈታ አድርገዋለች። ይህንን ደስታ እንግዲህ ያዝልቅላችሁ፣ ለእኛም ያዝልቅልን። ረብሻ ለማንም አይበጅም፣ ሰላም ማጣት ለማንም አይበጅም እና እነ ሩታ ዛሬ ደስ ይላሉ፣ ፈታ ብለው መጥተዋል። በሌላም በኩል ደግሞ ቤተሰቦቼ oh my ክርስቶስ መቼ ዛሬ በዛም በዚህም በዚህም ትንሽ ሀሳቦችን መስጠት ፈልጌ ነው የመጣሁት እና እዛ ማዶ ያሉት ደግሞ እነ ፍቅር ጋር ጎራ ስል ቆይቻለሁ ስለ ፍቅር ቪዲዮ መስራት ከጀመርኩኝ። ምክንያቱም እሰራለሁ። እኔ በነገራችን ላይ ሁለገብ ነኝ ቤተሰቦች። እኔ እዚህ ጋር እከሌ ደጋፊ እከሌ ደጋፊ ብዬ እንደዚህ ተከፋፍሎ መስራት አልወድም። ልጆቹ በዚህም አቅጣጫ ያሉት በዛም ያሉት ዩቲዩበሮች ናቸው አይደለም? ሁላችንም የምናውቃቸው ዩቲዩብ ላይ ነው። ስለዚህ በሚሰሩት ልክ ብቻ ሀሳብ ስጡ። ይሄ normal ነው። ስለዚህ ስለ ፍቅር ቪዲዮ ሰራ ነበረ። ስለ ፍቅርና ፉፉ በፊት ላይ ሰራ ነበር። ግን የሆነ ሰዓት ላይ እኔ ፈልጌው እነሱ ደግሞ ሳይፈልጉት ማለት በእኔ ፍላጎት የሚሆን ነገር የለማ። እኔ በሃይማኖታቸው የተነሳ እኔ ፍቅረኛማቾች ይሆናሉ ጥንድ ይሆናሉ ብዬ በህልሜም አልመጣም ነው የምላችሁ። የምር እኔ እንጃ። የፍቅርም ትንሽ ጥንካሬዋን በማየው ቪዲዮ ልክ ስመለከት እንደዚህ እሺ ብላ ወደ ፉፉ ትሄዳለች በፍቅር ጉዳይ አላሰብኳትኝም። እና እኔ ከምንም ነገር በላይ ከፍቅር በፊት እምነት ይቀድማል ብዬ የማስብ አይነት ሰው ነኝ። ስለዚህ ለመስራት ክብድብድብድ ይለኛል። በቃ ለእነሱን ቪዲዮ ለመስራት ሳስብ ማለት ግን normal ነው እኮ ሀሳብ መስጠት ይቻላል ደግሞ ማለት ነው። እኔ የምፈልገውን ሁኑ ማለት አይቻልም። አሁን ችግሩ እኛ ጋር ምን መሰላችሁ? እያንዳንዳችን የምንፈልገውን ሌላም እንዲሆን እንፈልጋለን። ይህንን ነገር አንጠብቅ በጭራሽ ማለት ነው። እኔ እኔ ነኝ፣ ሌላውም ደግሞ ሌላ ነው። እንደ መልካችን አስተሳሰባችንም ይለያያልና እነሱ እንግዲህ ተመችቷቸው አንድ ላይ ጥንድ ሆነዋል። ምንም ማድረግ አይቻልም። ግን ደግሞ ለዓለም ይመቻል፣ ለመንፈሳዊ ሕይወት ግን በጣም ተቃራኒ የሆነ ነገር ነው ማለት የእግዚአብሔርን ሕግ የሚጥስ ነው። አመንም አላመንም ማለት ነው። እና ትንሽ ወደ ታሪኩ ሲሄድ በትላንትና ዕለት የለቀቀችው ቪዲዮ ላይ እንግዲህ የእውነቷን አምርራ መሆኑ ነው እየማለች ነው ስትናገር የነበረው። በዚህ አጋጣሚ መሀላ ፍቅር ታበዛለች እና መሀላ በእምነታችንም የተከለከለ ነው፣ ግን አፋችን ላይ ጥሎብን በጣም ነው የምንምለው። ክልክል ነው አትማሉ፣ እውነትን እውነት በሉ ነው የሚለው እና በተቻለ አቅም መሀላ የምናበዛ ሰዎች ከኔ ጀምሮ ማለት ነው እየተውን እንምጣሽ ወገኖቼ። እናም ወደ ሆነ ቦታ ላይ የተወሰነ ወር አንድ ሁለት ወር ያክል እንደምትሄድ ነው የነገረችው። ግን እዛ ጋር ምን አየው መሰላችሁ? ጓደኛ ያለችው ሰው ፍቅረኛ ላለችው ሰው እንዴት የምትሄድ ቀን ትነግረዋለች? አይከብድም ወይ ወገኖቼ? ማለት እስቲ እናንተ በራሳችሁ ቦታ አድርጉትና እዩት። እንደዚህ ይደረጋል አይደረግም? የእውነት አይደረግም። ማለት ያ ሰው ለዛ ሰው respect አለመስጠት ሊመስለው ይችላል። በቃ ብዙ የሚያስበው ነገር ይኖራል ብዬ ነው የማስበው። ያ ሰው ሊያስብ የሚችለውን እኔ ደግሞ በሱ ቦታ ሳልሆን ራሱ ሳስበው በጣም ስህተት የሆነ ነገር ነው። ሰው ለሚወደው ሰው እውነተኛ ያለውን life ኡን የሚከሰተውን ነገር እየተመካከረ ነው የሚያደርገው ብዬ ነው የማምነው። እርስ በርሳቸው አንድ እንሆናለን ብለው ወደ ፍቅር እስከገቡ ድረስ አንዱ ዝም ብሎ እንደፈለገ የሚወስንበት life ብቸኛ ሲሆኑ ነው እንጂ ሁለቱ አንድ ላይ ሆነናል፣ ጓደኛማቾች ነን፣ ፍቅረኛማቾች ነን ብለው እስከሰሩ ድረስ እሷ በራሷ ውስንስን አድርጋ ከቤተሰብ ጋር ድንገት ተነስቶ መሄድ ማለት እኔ አልተዋጠልኝም፣ ስተትም ነው ብዬ ነው የማስበው። አይደረግም። የምር ለአንድ ለዛ ሰው respect ካለ ፍቅር ካለ በታምር አይደረግም። I don't know እንግዲህ ፍቅርን ውስጧን ፈጣሪ ነው የሚያውቀው። በዚህ አጋጣሚ ቅድም የተንቢ live ላይ ነበረች ነው እንግዲህ ቅርብ ጊዜ ከነ ፍቅር የሆነ መልካም ነገር እንጠብቃለን ብላለች። ያው የምታውቀው ነገር አለ፣ የሚመጣም የሆነ ነገር አለ። እንግዲህ ፈጣሪ መልካም ያርግኛ፣ ለሁሉም መልካም ነገር ይግጠማቸው፣ ቸር ነው የምንመኘው። ይህን የማርቲዩብ ለማንም ቻናል መልካም እድገትን መልካም ህይወትን ይመኛል። ያው ሀሳብ መስጠት ግን ያው favorite ኣችን ስለሆነ ነው ሀሳብ የምንሰጠው በዚህ አጋጣሚ ማለት ነው። እና በዚች ላይ ሀሳብ የሰጠውበት ምክንያት ያው ትክክል አይደለም፣ ለሌሎቻችንም ትምህርት እንዲሆን ነው። ጓደኛ ብለን ወይም ደግሞ ባለትዳር ከሆኑ አንድ ሰው ከትዳር አጋሩ ጋር የሚያደርገውን ነገር መመካከር አለበት እንጂ ድንገት ተነስቶ በራሱ የወሰነው ነገር ካለ ይሄ በቃ የሆነ በጣም ሰፊ ክፍተት እንዳለ ነው የሚታየኝ ማለት ነው ካሁኑ። እና እነሱም ገና ያው fresh refresh ያደረጉ ልጆች ስለሆኑ የህይወት ጣዕሙ ብዙ ብዙ ነገር ላያውቁ ይችላሉ። ያ ባሉበት ደረጃ ልክ ነው የሚያስቡት እና እንግዲህ እየበሰሉ ሲሄዱ የሚያስተውሉ ይሆናል ብዬ ነው የማስበው። እና የተንቢ ቅድም እንደተናገረችው እንደሰማኋት ከሆነ ማለት ነው በሩታና በቤተሰቦቿ መካከል እየገቡ ማለት ነው በጣም በሬ ወለደ ቪዲዮ የሚሰሩ ሰዎች፣ ያልሆነ ያልሆነ ነገር የሚሰሩ፣ እንዲሁም ደግሞ ከፍለው በቃ ከፍለው ቡድን ሰርተው የሚሳደቡ ምን የሚሉ ነገ ታፍሩበታላችሁ። እነዚህ ልጆች ብዙ ብዙ ነገራቸው ወደፊት መስተካከሉ አይቀርም ብላለች። እኔ ስናገር የነበረውን የተንቢ የተናገረችው። አዎ ምከሩ፣ ጥሩ ነው፣ ሀሳብ ስጡ። ከዛ በተረፈ ግን ያልሆነ ነገር አትስሩ። ቤተሰብ መካከልም ገብቶ እንደዚህ ፍልጥልጥ አድርጎ መስራትም ጥሩ አይደለም። በተሰራው ነገር ቀና የሆነ ነገር ወይም ደግሞ ስህተት ያሉትን ነገር በተገቢው በጨዋ ደንብ ማስረዳትና ወይም መግለጽ ነው የሚገባው እንጂ እንዴ እኔ እኮ አሁን ዩቲዩብ ላይ እኮ በጣም ከባድ ከባድ የሆነ ርዕሶች ነው የማየው። በቃ አንዳንድ ቤቶች ላይ እኔ እንጃ ህሊናቸው እንዴት አስቦ እንደዛ እንደሚሰሩት አላውቅም። የምሬን ነው ብላችሁና እዚህ ጋር ለህሊናችንም አንዳንድ ጊዜ ህሊናችንንም control እያደረግን ነው መስራት ያለብን ማለት ነው። ቤተሰብ ቤተሰብ ነው። ነገ መታረቃቸው አይቀርም። ስህተቱን ግን እኛ በስነ ስርዓት ገልጸን ነው መናገር ያለብን እንጂ ክፍልፋይ ሰርተን ቡድን ሰርተን እስከ መሰዳደብ ከሄድን ይሄ ያሳፍራል። ነገ መልሶ እነሱ እርቅ ሰላም ሲያወርዱ የምናፍርበት ነው የሚሆነው። ሀሳብ ስጡ፣ ሀሳብ አይከለከልም፣ ነፃ ነው መድረኩ በጨዋ ደንብ። ከዛ ባለፈ ግን እህትማማቾች መካከልም ገብቶ በጣም ከልክ ያለፈ ስር የሰደደም ነገር የምትሄዱ ሰዎች ታሪክ ሆኖ ነው የሚቀመጠው የምትሰሩት ቪዲዮ እና ጥንቃቄ አድርጉ። ያው የተንቢም እንደዚህ አይነት አገላለጽ ነው ቅድም ስገልጽ የነበረው በትክክል ሀሳቧ ተመችቶኛል። በተረፈ ውድ ቻናሌ ቤተሰቦች እንግዲህ አዲስ ዓመት ትንሽ ጊዜ ነው የቀረው በነገራችን ላይ ማለት ነው። ትንሽ ደግሞ ጉንፋን ይዞኛል፣ ለድምፅ የጥራት ይቅርታ ጠይቃለሁኝ እና አዲስ ዓመት ያው እንደነገርኳችሁ ጆሯችሁን መቼስ ላደነቁረው ነው። አዲስ ዓመት የተወለድኩት የእንቁጣጣሽ ቀን ብያችኋለሁ እና 2000 እንደምንም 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 ብላችሁ አስገቡኝ። አንድ የተወሰነ 100 ምናምን subscribe ነው የቀረኝ 2000 ልገባና በአዲስ ዓመት ደስ አሰኘኝ።
እንቁጣጣሽ አበባ እየተባለ ሲመጣ ያለው ድባብ ደስ ይላል አይደለ? እና እኔ ደግሞ ከምንም በላይ አዲስ ዓመትን የምወደው ያው የተወለድኩበትም ቀን ስለሆነ የምሬ ነው የምላችሁ ለአዲስ ዓመት ልዩ ነገር ነው ያለኝ እና 2000 አስገቡኝ። እስካሁን subscribe እያደረጋችሁኝ ያላችሁት ወገኖቼ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። አመሰግናለሁ ቤተሰቤ ስለሆናችሁ። እንግዲህ ለዛሬ በዚህ ነጥቦች ላይ ካጤንጠንኩ ይበቃኛል ማለት ነው። በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ቸር ቆዩልኝ። ሰላም ለሀገራችን፣ ፍቅር ለወገናችን፣ ፍቅር ያሸንፋል። ሰላም ቆዩኝ። Bye bye።